ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የሩሲያ ጦር ዋናውን የዩክሬንን ወታደራዊ ማዘዣ ማውደሙን አሳውቋል። አስፈሪውን የቼችኒያና የሁለቱን የዶኔትስክ ግዛት ተዋጊዎችን ያስከተለው የሩሲያ ጦር ዩክሬንን አሁን ላይ በካርታ ስትታይ እጅ እግሯ የታሰረች አድርጎ ወሳኝ ከተሞቿንም በከባድ ቀለበት ውስጥ ማስገባቱ ተጠቁሟል። ዛሬ የሩሲያ ጦር እንዳስታወቀው ከሆነ ዋናውን የዩክሬን ወታደራዊ ማዘዣ ሙሉ በሙሉ አውድሜዋለሁ ብሏል። ወዲያ አሜሪካ ደግሞ ሩሲያን በማውገዙ ላይ የአፍሪካ ዝምታ እረፍት አልሰጣትም። አዛውንቱ ባይደን ጭራሽ ቢቸግራቸው አፍሪካውያን በሩሲያ ጉዳይ ገለልተኛ መሆን አትችሉም ሲሉ ጭራሽ ወጥ ውስጥ የምንጨምረውን ጨው ካልመረጥኩላችሁ ብለው እርፍ ብለውታል አዛውንቱ ባይደን። ለመሆኑ አሜሪካ መሩ የምዕራቡ ኃይል ስለምን የአፍሪካን ዝምታ አስፈራው ስንል ደግሞ ስራውን ጠንቅቆ ስለሚያውቀው ነው። አሁን ላይ የጥቁር ዝምታ አስፈሪ ሆኗል በነጮች መንደር። አፍሪካን በእንግሊዝ ግዛት ፀሐይ አትጠልቅም የሚል ቅኔም በተቀኙበት ወቅት ላይ፣ በቅኝ ግዛቷ ወቅት ላይ ስሟን ያላረከሰችው ሩሲያ መሆኗን ጠንቅቀው ምዕራቢያኑ ያውቃሉ። ያኔ ምዕራቢያን እንደ ድሃ ቅርጫ አፍሪካን ሲቀራመቷት የጅብ ችኩል ቀንድ ይነክስ ገጥሟቸው The Scramble of Africa ን ሲያደርጉ በቦታው የተገኘችው ሩሲያ የሰራችው አስገራሚው ለኢትዮጵያ በሚል ኮሎኔሉ አውጥቶታል። ያኔ ምን ተፈጠረ ስንል ሩሲያ አቢሲኒያ በሚል የሚጠሯትን ኢትዮጵያን ለማዳን ወደ ዘመኑ ንጉሥ አጼ ሚኒሊክ አንድ ጦማር ልካ በፍጥነት ግዛትን አስፋ ኢምፓየርም አድርግ ብላ ከምዕራቡ መንጋጋ ፈልቅቃ ማውጣቷን በአድዋ ጦርነት ወቅት ላይ ከኢትዮጵያን ጎን ቆሞ የተዋደቁት ኮሎኔል የሀበሻ ጀብዱን የከተቡት ሩሲያዊ በአንድ ጽሑፋቸው ላይ ይህንን አስገራሚ ምስጢር አጋርተዋል። የሚገርመው በሩሲያ አንዳች ውድቀት ሲታይ በቀጥታ ኢትዮጵያን ማንኳኳቱ ነው። ይህን ደግሞ ሶቪየት ህብረት ስትፈርስ የአሜሪካ አሽከሩ ህወሓት ወደ 4 ኪሎ ሰተት ብሎ የሚገባበትን አጋጣሚ ፍልቅቅ አድርጎ ነበር የመጣው። ለመሆኑ ሩሲያ የአሁኑን ከ10 ጊዜ በላይ የረከሰውን የተመድ የጸጥታው ምክር ቤት ላይ ኢትዮጵያችንን ከመታደግ ጨምሮ ምን አደረገችልን የሚለውን በስሱ በወፍ በረር እንንገራችሁና የሩሲያ ጦር በዩክሬን ምድር አወረድኩት ያለውን ማዕታዊ ጥቃት መረጃ አስከትለን እንይ እስኪ። የሩሲያ ውለታ ሲነሳ በዋናነት ሁለት ክስተቶችን ማንሳት የግድ ይላል። ማናማ ስንል የኢጣሊያ ወረራና የሶማሊያ ወረራ ይገኙበታል። በሁለቱ ወሳኝ ጦርነቶች ወቅት ላይ አባት አገር ራሽያ ምን አደረገልን ስንል በቅድሚያ የምናገኘው የኢጣሊያ ወራሪና የአድዋ ድልን ነው። ኢጣሊያ በተጭበረበረው የውጫሌ ስምምነት አማካኝነት ለመላው የአውሮፓ ሀገራት ኢትዮጵያ ቅኝ ግዛቷ መሆኗን ስታውጅና አብዛኛው የአውሮፓ ሀገራት ተስማምተው ሲቀባበሉላት የጣሊያንን አዋጅ ያልተቀባበሉት ብቸኛው ሀገራት ሩሲያና ፈረንሳይ ብቻ እንደነበሩ ያለፉት ክታቦች ያሳዩናል። በተለይ ሩሲያ የጣሊያንን ድርጊት አጥብቃ በማውገዝ ብቻ አልተገደበችም። ይልቁንስ ኢትዮጵያ ራሷን መከላከል ያስችላት ዘንድ ነው ለአጼ ምኒልክ ኢትዮጵያ ዘመናዊ የተባሉ መሳሪያዎቿን አስታጠቀቻቸው። እናም ኢትዮጵያ የኢጣሊያን ጦር በሩሲያ ጦር መሳሪያዎች ታግዛ በአድዋ ተራራዎች ላይ ደመሰሰቻቸው። የቀድሞ መሪያችን ፕሬዝደንት መንግስቱ ኃይለማርያም ትግላችን በተሰኘው መጽሐፋቸው ላይ እንደገለጹት ከሆነ ካለ ሩሲያ የጦር መሳሪያ እገዛ የኢጣሊያን ጦር ማሸነፍ ይከብዳት ነበር ይላል። ሩሲያ እጅግ በርካታ ጥይቶችንና መድፎችን በማስታጠቅ የኢትዮጵያ አርበኞችን ጣሊያንን እንዲደመስሱም ረድታለች። እርግጥ ነው የሩሲያ ውለታ በክፉ ወቅት የሚመጣ እጅግ አስፈላጊ ድጋፍ ነው። ኢትዮጵያ ወዳጅ ስታጣ ወዳጅ ሆና የምትከሰተው ሩሲያ ነበረች፣ አሁንም ናትና። ሩሲያ እንደሚታወሰው በጸጥታው ምክር ቤት ላይ ከ10 ጊዜ በላይ ኢትዮጵያን ከአሜሪካ መሩ የምዕራቡ ኃይል መንጋጋ ፈልቅቃም አውጥታ በቅርቡ አሳይታለች። ኢትዮጵያ በአድዋ ጦርነት ኢጣሊያን ደምስሳ በዓለም የጥቁሮችን ድል የአቢሲናዎችን ገድል ስታስተጋባ ከየትኛውም ሀገር ቀድማ የእንኳን ደስ አላችሁ መልእክቷንም በመሪዋ አማካኝነት ያስተላለፈችው የምዕራቢያኑ የጎን ውጋቷ ሩሲያ ነበረችና ሩሲያ የደስታ መግለጫ በማውጣት ብቻም አልተቆጠበችም። ጦርነቱ ከተጠናቀቀ በኋላ የኢትዮጵያ የቆሰሉ ወታደሮችን ለማከምና ተጨማሪ የሕክምና ድጋፍ ለማድረግም ወደ ኢትዮጵያ የሕክምና ልዑካን ቡድኗን እስከ መላክም ደርሳ ነበር። ታዲያ ይህ የሩሲያ ውለታ እንዴትስ ይረሳል? ሁለተኛው የኢትዮ ሶማሊያ ጦርነት ነው። ሌላኛው ክፉ ጊዜ ለኢትዮጵያ ይህ ነው። ሁለት ጠላቶቿ የሆኑባት ወቅት ነበር። ከሀገር ቤት እስከ ውጪ በጠላት ብቻ የተሞላችበት ወቅት ነበር። የመንግስት ለውጥ አድርጋ ገና ወደ አንድነት ዳዴ እያለች የነበረችበት ያ የፈተና ጊዜ ኢትዮጵያ የመኖር ያለመኖር መስቀለኛ መንገድ ላይ ተከርችማ ነበር። አሜሪካ ፊቷን አዙራባት ከባለጊዜዋ ከሶማሊያ ጋር ተለጥፋ ነበር። ከሰሜን ሻዕቢያ ጀብሃና ህወሓት የኢትዮጵያን ጦር ይወጋሉ። ከምዕራቡ በሱዳን የሚደገፉ ተገንጣዮችም ሰቅዘው ይዘዋታል። ከደቡብ ኦሮሞን ነጻ ሀገር እናደርጋለን የሚሉ ታጋዮችም እየታገሏት ነበር። ይህንን የተገነዘበችው ሶማሊያ በኢትዮጵያ ላይ ጦርነቷን አወጀች። ላይጠግን አይሰብርም እንዲሉት ያኔ ታዲያ ሶማሊያ ከአሜሪካ ጋር መወዳጀቷ ይበልጥባት ስለመሰላትም ከሩሲያ ጋር ተጣላች። እናም ሩሲያ ከኢትዮጵያ ጎን ለመቆም ወሰነች። የሶማሊያን ጦር ባለው አቅምና መሳሪያ መግጠምና ማሸነፍ እንደማይቻል የተረዳው ጓድ መንግስቱ ኃይለማርያም ለኢትዮጵያ እርዳታ ሊያሰባስብ ከሀገር ቤት መንከራተቱን ጀመረ። ከቻይና እስከ ቼኮስሎቫኪያ፣ ከምስራቅ ጀርመን እስከ የመን፣ ከቡልጋሪያ እስከ ሃንጋሪ፣ ከሩማንያ እስከ ፖላንድ የሶሻሊስት ሀገሮችን ተማጽኖ ተንከራተተ። የመንጌ የሩሲያ ጉብኝት ግን ልብ የሚነካና ጨዋታ ቀያሪ ነበር። መንጌ ሩሲያ ሲደርስ የሀገሪቱ መሪ ፕሬዝደንት ብሬዥኔቭ አቀባበል አደረጉለት። መንጌ የኢትዮጵያን ውጣ ውረድና አሁን የተጋረጡባትን አደጋ ለሶቪየት ሩሲያው መሪ አብራራለት። ከባድ የሆነ ወረራ ተደቅኖብናል። ወረራውን ለመቋቋም ያለን አቅም ደግሞ ደካማ ነው። የታጠቅነው መሳሪያ ኋላ ቀርና አነስተኛ ነው። ወታደራዊ ቁመናችን በጣም ዝቅተኛ ነው በማለትም ካብራሩለት በኋላ የሶቪየት ህብረት ሩሲያ ሁሉን አቀፍ እርዳታ እንድታደርግልን ስንል እማጸናለሁ ብሎ አንገቱን ዝቅ አድርጎ ፕሬዝደንቱን ለመነ። በዚህም የመንግስቱ ንግግር ፕሬዝደንት ብሬዥኔቭ ልባቸው ተነክቶ ኢትዮጵያ አሳዘነቻቸው። የሩሲያው መሪ ለጓድ መንግስቱ አይዟችሁ፣ እኛ የምንችለውን ሁሉ ከማድረግ ወደኋላ አንልም። ዝርዝሩን የውጭ ጉዳይ ሚኒስትሮቻችሁንና ወታደራዊ ክፍሎችን ተጠቅመን ይነጋገሩበታል። እኛ ከምንሰጣችሁ እርዳታ በተጨማሪ ሌሎች ሶሻሊስት ሀገሮች ሊረዷችሁ ስለሚችሉ በሁሉም ሀገሮች ጉብኝት እያደረጋችሁ አስረዱ፣ የምትፈልጉትንም ጠይቁ በማለትም መንጌን አሰናበቱ። ታሪክ የማይረሳው የብሬዥኔቭ ውለታ ይህ ነው። ሩሲያ እንደ ቃሏም ተገኘች። የኢትዮጵያ ጦር ከአፍ እስከ ጫፉ አስታጠቀችው። በክተት አዋጅም ወደ ታጠቅ ጦር ሰፈር ለከተመው ሀገር ወዳድ ሰራዊት መላውን ትጥቅ ያሟላ ከሶሻሊስት ሀገራት በተለገሰው የጦር መሳሪያ ነበር። ሩሲያ ዘመናዊ የጦር መሳሪያዎቿን በመላክ ብቻም አልተቆጠበችም። ይልቁንስ ከሶሻሊስት ሀገራት የተወጣጡትን ተዋጊዎችን አቀናጅቶ የሚመራ ከፍተኛ ጀነራል ለኢትዮጵያ መደበች። በከፍተኛ ጀነራል የሚመራው የሩሲያ ወታደራዊ ልዑኩም የኢትዮጵያን ጦር እያገዘ ለከፍተኛ ድል እንዲቀዳጅም አስችሎታል። ሩሲያ ኢትዮጵያን ስትወድ እስከዚህ ድረስ ነው። በጣም የሚገርመው ነገር ሩሲያ ከኢትዮጵያ ጎን የምትሰለፈው ጠላቶቿ በሚበዙበትና የህልውና አደጋ በሚጋረጥባት አስቸጋሪ ወቅት ላይ መሆኑ ደግሞ ነገሩን ይበልጥ ልብ እንዲያሞቅ ያደርገዋል። የሩሲያ ኢትዮጵያ ወዳጅነትን እንዲከነገር ናችሁ። ከመሸ የሩሲያ ጦር ያሰማውን መረጃ ደግሞ እንንገራችሁ። የሩሲያ ኃይሎች ሃይፐርሶኒክ ሚሳኤል በመጠቀም ዋናውን የዩክሬን ወታደራዊ ማዘዣ ማውደማቸውን የአገሪቱ መከላከያ ሚኒስቴር አስታውቋል። የሩሲያ መከላከያ ሚኒስቴር ቃል አቀባዩ ኢጎር ኮናሽንኮቭ እንደተናገሩት ከሆነ የሩሲያ ወታደራዊ ኃይሎች ሃይፐርሶኒክ ኪንዝሃል እና ክሩዝ በተባሉ ሚሳኤሎች በፈጸሟቸው ጥቃቶች ነው የዩክሬን ወታደራዊ ማዘዣና የነዳጅ ማደያዎችን ማውደማቸውን የገለጹት። ቃል አቀባዩ ለጋዜጠኞች እንደተናገሩት ከሆነ ጥቃቱ የተካሄደው ከመጋቢት 19 እስከ 20 በተካሄደ የሩሲያ ወታደራዊ ዘመቻ ሲሆን የዩክሬን ወታደራዊ መሰረተ ልማቶች ለማውደምም የታለመ መሆኑንም አክለው ተናግረዋል። ታዲያ ይህ በእንዲህ እንዳለ ሩሲያ አንድም በጦሩ በጎን ደግሞ በድርድሩም ነገሮችን እንደያዘች ነው። ይህ በእንዲህ እንዳለ ነው ዛሬ 26ኛ ቀኑን የያዘው የሩሲያ ዩክሬን ጦርነት እንዲቆም ሁለቱን ሀገራት ለማደራደር እየሞከረች ያለችው ቱርክ አገራቱ ጦርነቱን አቁመው ለውይይት ዝግጁ መሆናቸውንና ለዚህም አዎንታዊ ምልከታዎች መታየታቸውን ገልጻለች። የቱርክ የውጭ ጉዳይ ሚኒስቴር ሜቭላት እንደተናገሩት ከሆነ ድርድሩ ቀላል ባይሆንም በዋና ዋና የድርድር ነጥቦች ላይ ወደ ስምምነት እየተቃረቡ ነው ብለዋል። በሌላ በኩል አይሁዳዊ መሆናቸው የሚነገርላቸው የዩክሬኑ ፕሬዝዳንት ቮልዲሚር ዘለንስኪ እስራኤል በሩሲያ ላይ ማዕቀብ ባለመጣሏና ለዩክሬን የጦር መሳሪያ ድጋፍ ባለማድረጓ የወቀሳ መልእክት ያስተላለፉ ሲሆን አሁንም አቋም እንድትይዝ ጥሪያቸውን ማቅረባቸው ተገልጿል። እስራኤል በሞስኮና በኪየቭ መካከል ያለውን ጦርነት ለማርገብ ጥረቶችን እያደረገች ስለመሆኑና የእስራኤሉ ጠቅላይ ሚኒስትር ናፍታሊ ቤኔት ሁለቱን ሀገሮች ለማደራደር መፍትሄዎችን እያፈላለጉ ነው ማለታቸውን ስፑትኒክስ ዘግቦታል። ፕሬዝደንቱ ዘለንስኪ ስለ ሰላም ድርድር አስፈላጊነት ባስተላለፉት የቪዲዮ መልእክታቸው ላይ ሰላማዊ ውይይት የሚያስፈልግበት ጊዜው አሁን ነው። ይህ ካልሆነ ሩሲያ በጦርነቱ ምክንያት ከደረሰባት ጉዳት ለማገገም የትውልዶች ጊዜ ያስፈልጋታል። ከሩሲያ ጋር የምንፈልገው የይስሙላ ሳይሆን ትርጉም ያለውና ሀቀኛ የሆነ የሰላምና የደህንነት ድርድር ነው ማለታቸው ተዘግቧል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።